ጤና ይስጥልኝ፣ እንደምናላችሁ የአውራ ክሊክ የ YouTube channel ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ዛሬ እንደተለመደው በተለየ ትምህርት ተገናኝተናል። Microsoft Access ን መሰረት አድርገን የምንማማረውን ትምህርት ይዤላችሁ መጥቻለሁ። እንደሚታወቀው ከዚህ በፊት የ Access table እንዴት create ማድረግ እንደምንችልና የተለያዩ field name ኦችን ከ data type ጋር እንዴት መፍጠር እንደሚቻል አይተናል። ዛሬ ደግሞ የተለያዩ የ field name ኦች ውስጥ ሊገቡ የሚችሉትን data ዎች restrict ማድረግ እንዴት እንደሚቻል እንዲሁም ሌሎች የተለያዩ setting ኦችን እንዴት ማስቀመጥ እንደምንችል እናያለን። አውራ ክሊክ የ YouTube channel ተከታታዮቻችን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ share እና like አድርጋችሁ እንዲሁም የተለያዩ አስተያየቶቻችሁ ካላችሁ በ comment መልክ እንድታስቀምጡ፣ ቻናላችን ቤተሰብ የሆናችሁ ደግሞ share እና like በማድረግ ለሌሎች እንድታደርሱልን በማክበር እጠይቃለሁ። እንግዲህ ወደ ዛሬው ትምህርታችን ስንመለስ እዚህ ጋር እንደምታዩት የተለያዩ የ field name አይነቶች አሉ፣ እንዲሁም የ data type አይነቶች አሉ። እስቲ ትምህርታችንን ግልጽ ለማድረግ ወደ table ወይም record ወደ ማስገቢያው ቦታ ላይ እንሂድና እዚህ ጋር በመጫን ከዚህ በፊት እንዳየነው እንሂድና የተማሪ መታወቂያ እዚህ ጋር ወይም ID ይለናል፣ 56 እንበል። Name ለምሳሌ አበራ እንበል፣ sex M እንበል፣ age 10 ልበል። Registration date ያው እዚች ጋር መርጠን በዛሬ እናድርገው። እንግዲህ አሁን እንደምትመለከቱት እዚህ ጋር ሌላ እንትን ላድርግ፣ ሌላ ተማሪ ላስገባ፣ ሄለን ልበል፣ sex ኡን ደግሞ female ብዬ ልጻፍ። ከዛ age ደግሞ 46 ልበል ወይ 45 ልበል። Registration date ዛሬ እናድርገው ወይም በአንዱ ቀን እናድርገው። እንደምትመለከቱት አሁን እዚህ ጋር ሲለኝ male M እያልኩ sex ኡን ገልጻለሁ፣ ሲለኝ ደግሞ female ሙሉን እየጻፍኩ ገልጻለሁኝ። ከዚህ በኋላም F ን ብዬ ብጽፍ ወይም ደግሞ አንድ እንጨምርና ለምሳሌ ሌላ 45 ልበል፣ ሙሉ እንበል። ከዛ እዚህ ጋር ለምሳሌ የሌለ ደስ ያለኝን character እንደዚህ አይነት የሚባል sex ቢኖር ኤጁ ደግሞ 90 ቢሆን registration date ኡን እንደዚህ ብናደርገው እንደምትመለከቱት አሁን በቃ ዝብርቅርቅ ያለ data ነው የምታዩት። ለምሳሌ በሴክሱ ላይ ብታዩት የሌለ በስህተት እንኳን እንደዚህ ብጽፍ ወይም ደግሞ MF ወይም ደግሞ female male እያልኩኝ ወጥ በሆነ መልኩ ሳልጽፍ እንደዚህ ብጽፍ accept ያደርገኛል። ሌላ ተማሪው እድሜው የግድ እዚህ ትምህርት ቤት ከ18 ዓመት በላይ የሆነ መመዝገብ ቢኖርበትና እኔ በተሳስቼ 10 ባስገባ እንደምታዩት ምን ያደርገኛል? Accept ያደርገኛል፣ ይቀበለኛል። ሌላው ደግሞ እዚህ ጋር እንደምታዩት ID ቁጥሩ ብቻ ነው የማስቀምጠው፣ ግን ቀድሞ በ default SID ብሎ ቁጥሩ እንዲጽፍልን እኛ በጻፍን ቁጥር እሱ ከፊቱ ከመታወቂያ ቁጥራቸው SID ብሎ ቁጥሩ እንዲያስከትል አድርገን መጻፍ ብንፈልግ እንዴት ነው adjust የምናደርገው? እዚህ ጋር ከ male እና ከ female ውጪ ምንም አይነት ነገር ሌላ እንዳያስገባ መከልከልም እንችላለን። እዚህ ጋር እንደምታዩትም እድሜው ከ10 ዓመት ወይም ከ18 ዓመት በላይ የሆነ ብቻ መመዝገብ ካለበት እሱን በስህተት ከ18 ዓመት በታች የሆነ ተማሪ ብናስገባ የሚከለክል ሕግ ቢኖር ያንን እንዴት መከልከል እንደምንችል ወይም ደግሞ ተሳስተን እንኳን data ብናስገባ database ኣችን እንዲከለክለን ማድረግ እንችላለን። ስለዚህ እንዲሁም በተጨማሪ እንደዚህ አይነት ከሴክስን የማይገልጹ character በስህተት ብናስገባ እንዴት መከልከል እንዳናስገባ እንዴት እንደሚከለክለን፣ የተማሪዎችን ID ደግሞ SID ብሎ ጀምሮ ID ቁጥራቸውን እንዲያስከትል ብንፈልግ by default እሱ AID ይጽፍልናል፣ እኛ ቁጥሩን እናስገባለን ማለት ነው። እና ይህን እንዴት ነው ማድረግ የምንችለው የሚለውን አብረን እናያለን። እንግዲህ ለጊዜው አሁን ለስራ እንዲመቸን ይህንንም ኤጁን ከፍ እናድርገው፣ ይህንን ደግሞ F እንበለው ለጊዜው። ከዛ በኋላ ወደ እንትን የምንሄደው ምክንያቱም ስናስተካክል እንዳይረብሸን ነው እነዚህ እንትን ያልኩትኝ። ከዛ ወዴት እንሄዳለን? ወደ design view እንሄዳለን ማለት ነው።
አሁን እንግዲህ ቅድም በነገርኳችሁ መሰረት የ student ID SID ብሎ ቁጥር እንዲያስከትልልን ነው የምንፈልገው። ያንን ለማድረግ የምንጠቀመው አብዛኛውን setting ኦቻችንን ቅድም የገለጽኩላችሁ የምንጠቀመው እዚህ ላይ ነው የምንጠቀመው። ስለዚህ አሁን ለ SID ብሎ ጀምሮ መታወቂያቸው እንዲጽፍ ስንፈልግ የዚህን data type ማስተካከል አለበት። Text ወይ date መሆን መቻል አለበት። Number ላይ input mask የሚባለው አይሰራም። ስለዚህ አሁን ያንን ለመስራት እንዴት ነው የምናደርገው? Text እናድርገውና save እናድርገው መጀመሪያ table ኡን። አሁን data type ስለቀየርን save እንበለው። ከዛ input mask ጋር እንሄዳለን። Input mask ጋር እንሄድና wizard ነው የምንከተለው፣ ወይም እሱ ራሱ guide እያደረገን ነው የምንሄደው። እዚች ጋር የምትገኘዋን button እንጫናለን። ከዛ እዚህ ጋር የተለያዩ የአጻጻፍ style ኦች አሉ። ከነዚህ ውስጥ እንመርጣለን። አሁን ግን ላሰብነው ነገር የሚጠቅመን ይሄኛው ስለሆነ ወይም extensions የሚለው ስለሆነ እሱን እንመርጥና next እንላለን። አሁን እንደምትመለከቱት ይሄ sample ነው። ቅድም እንደገለጽኩ S ብዬ በ capital SID ብዬ ሰረዝ ብሎ ቁጥሮች እንዲያስገባልኝ ነው የምፈልገው። በሶስት maximum ID ቁጥራቸው ሶስት digit የሆነ ማለት ነው። Minimum አንድ ወይ ሁለት ይሆናል ማለት ነው። ይህንን እናደርጋለን። አሁን input mask ነው ማለት ነው። እዚህ ጋር እንደምታዩት ምን ማድረግ እንችላለን? መሞከር እንችላለን። አያችሁት? ልክ click ሳደርገው ምን አለ? SID ብሎ ራሱ ጻፈ። ከዚህ የምፈልገውን ቁጥር አስገባለሁ። እዚህ ጋር adjust ያደረግኩት ትክክል ነው ወይ የሚለውን test ማድረጊያ ነው። ትክክል ነው፣ እንደምፈልገው ነው። ከዛ next እላለሁ። ከዛ በቁጥሩና በ SID መካከል separator ያስፈልጋል አያስፈልግም የሚለውን ነው። እኔ ስለሚያስፈልገኝ ይህንን እመርጣለሁ። ካልፈለኩ ግን ሰረዟ የማታስፈልገን ከሆነ ይህን እንመርጣለን፣ ካስፈለገችን ይህን እንመርጣለን ማለት ነው። Next እንላለን። ከዛ finish እንላለን። እንግዲህ አሁን እዚህ ጋር እንደምትመለከቱት ምን አደረገልን? SID ብሎ input mask ኡን አስቀመጠልን። አሁን እዚህ ጋር ለውጥ ስላደረግን ምን እናደርጋለን? አሁን የሰራነውን save እናደርጋለን። እስቲ አሁን እንትናችን ጋር እንሂድ፣ table ኣችን ጋር እንሂድና data ለማስገባት እንሞክር። አያችሁት? እንደምትመለከቱት SID እያለ ሁሉም ጋር ከፊታችሁ አስገብቷል። እዚህ ጋር ልምጣና መጻፍ ስጀምር ራሱ SID ይላል ማለት ነው። ለምሳሌ ይህንን ልመዝግብ፣ ራሄል ብዬ ልጻፍ። ከዛ sex ያው ጉራማይሌ ላድርገው፣ female፣ age 45፣ registration date በ14 በለው። አያችሁት ያለ እዚህ ጋር አሁን ያስቀመጥኩት input mask ሁሉም ላይ SID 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 እያለ ያስቀምጥልናል ማለት ነው። በመቀጠል እንሂድ፣ እሺ ወደሚቀጥለው እንሂድ። ማን ጋር ነው የምንሄደው? Sex ጋር ነው። Sex ማለት ደግሞ ያው ወይ female ወይ male እያለ ነው ማስቀመጥ ያለብን፣ ወይም ደግሞ FM female male እያለ ነው የምናስቀምጠው። ይህንን ነገር መጀመሪያ ወጥ በሆነ ነገር መሰራት ስላለበት እኛ ምን እናድርግ? FM እያለን ብናዘጋጀው ምን እናደርጋለን? ይህንን F እንበለው። ምክንያቱም እዛ ጋር ስናስተካከል ችግር እንዳይፈጥርብን፣ error እንዳያመጣብን ካላስተካከል ይህንን ልክ እዛ ህጉን apply ስናደርግ እዚህ ጋር already record ኡ female ብለን ወይም male ብለን ስላስገባን ያስቸግረናል። ይህን ካስተካከልን በኋላ እንሂድ። የቱ ጋር ነው የምንሄደው? ያው ሴክስን የምሰራ ከሆነ sex ጋር ነው click ማድረግ ያለብኝ። የምሰራው field name ላይ ነው click ማድረግ ያለብኝ። ከዛ የት ነው የምሄደው? አሁን validation rule ይላል። Validation rule ማለት እንዲገባ data ው እንዲገባ የተፈቀደውን የምንጽፍበት ነው። አሁን በእኛ ህግ ምንድን ነው የተፈቀደለት የሚገባው በ sex ስር፣ በዚህ sex ስር እንዲገባ የፈለግነውን record ብቻ እዚህ ጋር እንጽፋለን። አሁን እኛ F ወይም M እያለን እንድናስገባ ነው የፈለግነው። ስለዚህ ምን እናደርጋለን? F ላለሁኝ እዚህ ጋር በካፒታል ላድርገው F ላለሁኝ validation rule ላይ space ሰጥና or ላለሁኝ space ሰጥና M ላለሁኝ። አሁን cursor ኤ ሌላ ቦታ ስወስዳት ምን አረገ? በ quotation ውስጥ አስቀመጠው ማለት ነው። ይሄ ማለት ምን ማለት ነው? Female F ወይም M ን ብቻ አስገባልኝ ማለት ይሆናል ማለት። ከዚህ ውጭ female ብለን እንኳን ወይም male ብለን ብቻ ብለን ሙሉን ብንጽፍ አይቀበልንም ማለት ነው። እሺ እንየው። አሁን እዚች ጋ የለወጥናትን እንዳለች ሆነ save እናርገው፣ yes እንበለው፣ ምክንያቱም እዛ እንትን ስላለ ነው። እንሂድ data ው ጋር።
አሁን በቅድሙ record ሲ ይህንን እንጻፍ። ከዛ በኋላ ለምሳሌ ኃይሉን በል ያው male ነው M ነው ብለን መጻፊያ ግን male ብለን እንጻፍ። Male አያልፍም። አያችሁታል? ምን ይላል? One or more value are prohibited by the validation rule F or M say the student table sex ይላል። ስለዚህ student sex ላይ F ን እና M ን ብቻ ነው እንድናስገባ የተፈቀደልን። ስለሆነም male ብለን ማስገባት አንችልም ማለት ነው። ግን እሺ እንመለስና ይህንን M ብዬው ልለፈው እስቲ። አያችሁ ሲያልፍ M ብዬ ሳልፍ ምን ይሆናል? ይቀበለኛል ማለት ነው። ይሄ ለምንድን ነው አሁን ያልተቀበለን? Validation rule ላይ F or M የሚለውን ብቻ ተቀበል ብለን እንትን ስላለ ነው። ግን ለምሳሌ female male ብለን ሙሉን መጻፍ የሚፈቀድ ወይም በአራቱ አማራጭ ወይ F ወይ M ወይ female ወይ male እያልን በሁሉም አማራጭ እንድጽፍ ከተፈለገ ምንድን ነው የምናደርገው? እዚህ ጋር መጣና ቀላል space ሰጥቼ or ልና ምን እላለሁ? Female ብዬ ጽፋለሁ ማለት ነው። Female space ሰጥና or male። ከዛ አያችሁ በ quotation በ quotation separate ያደረጋቸውን ብቻ ነው፣ ከነዚህ አማራጮች ውጪ አይቀበልም ማለት ነው። Save እናርግና እስቲ እንደ ቅድሙ እንሞክረው። Yes, already record ስለገባ ነው። እንሂድ እዚህ እስቲ አሁን እዚህ ጋር ይሄንን ራይል የሚለውን female ልበላት፣ ይቀበለኛል፣ ይቀበለኛል። Male ልበለው እንደ ቅድሙ ይቀበለኛል፣ ይቀበለኛል። ምክንያቱም validation rule ላይ F M male ወይም female ን ተቀበል ብለን እዚህ ጋር set ስላደረግንለት ነው። አሁን እንደምትመለከቱት ቅድም HH ብዬ እምቢ ብሎ ነበር አይደለ? ተቀብሎ ነበረ። ለምሳሌ የሆነ ID ልጻፍላችሁና እሺ እዚህ ጋር ልምጣ፣ አለም ልበል፣ አለም ልበል። ከዛ እዚህ ጋር HHH ብዬ እንደ ቅድሙ ብሄድ አይቀበልም። ምክንያቱም ከ F ከ M ከ female ከ male ውጭ የሆነ character ስላስገባው ማለት ነው። ስለዚህ ይህንን የግድ ወይ female ወይ F ብዬ መጻፍ አለብኝ ማለት ነው። Age እሺ፣ ከዛ እናርግና በዚህ ምክንያት አይቀበለንም ማለት ነው። አሁን እንደምታዩት validation rule ላይ ካስቀመጥነው ውጪ የሆነ ነገር ስናስገባ error ያመጣብናል። ያንን error data የሚያስገባውን ሰው በሚያስታውስ መልኩ message እንዲያመጣ ከፈለግን የት እንሄዳለን? Validation text ላይ እንሄዳለን ማለት ነው። Validation text ላይ ምንድነው error message ኡን ነው adjust የምናደርገው። ለምሳሌ ከነዚህ ከአራቱ ውጪ ካስገባ ምን እንዲለን እንፈልጋለን? Please enter only F or A or M or female፣ ይቅርታ እንግዲህ በካፒታል ሁሉንም እንትን አልኩትኝ፣ female or male በቃ እንዲህ ብዬ ጽፋለሁ። እስቲ save እናድርገውና እንሂድ። Save እንሂድ። አሁን ይህንን ለምሳሌ ቅድም እንደቀየርኩትኝ GGG ብዬው ወደዚህ አያችሁት ያመጣው message አይደል? Please enter only F or M or female or male። በ validation text ላይ ያስቀመጥኩት message ነው የመጣው። Validation text ላይ ያለው text የመጣው ለምንድን ነው? Validation rule ላይ ያስቀመጥኩት ህግ ስህተት ሲኖረው ወይም error ሲኖረው validation text ላይ ያለውን ያመጣል ማለት ነው። ስለዚህ message ኡ ስላስታወሰ ምን አደርጋለሁ? አንዱን ወይም male ወይ female ብዬ እንደ ጾታው ያንን አስቀምጣለሁ ማለት ነው። እሺ አሁን ሌላው ልናቅ የሚገባን ነገር ደግሞ ምንድን ነው? ቅድም እንደገለጽኩላችሁ age ን restrict ማድረግ እንችላለን ብለን ነበረ። Age ጋር አሁን ለ age ስለሆነ ልሰራ ያሰብኩት age ጋር መሄድ አለብኝ። Age ጋር ሄድና ምን እላለሁኝ? እዚህ ጋር እንደምታዩት ምን ይላል? ተመሳሳይ validation rule አለ። Click አረግና ከ18 ዓመት በላይ ነው አይደል የተባልኩትን greater than or equals to 18 እላለሁኝ። ከዛ ልክ ቅድም እንዳደረገው እዚች ጋር መጣና ከ18 ዓመት በታች የሆነ እንዳይመዘገብ፣ ከተመዘገበ የሚያመጣልን error message ምን እንዲለን እንፈልጋለን? Age less than 18 is not allowed ብለን እንጽፋለን። ለምሳሌ አሁን save እናድርገው። ቅድም ታስታውስ እንደሆነ 10 ቁጥርን ሳስገባ ተቀብሎ የነበረ። እንመለስ። አሁን ቅድም የዚህን ሰውዬ እድሜ 12 ላድርገውና ለማለፍ ልሞክር። አያችሁት? Age less than 18 is not allowed ይላል። ስለዚህ የፈለገ ነገር ቢሆን ይህንን እስካላስተካከልን ድረስ ወደሚቀጥለው አይወስደንም ማለት ነው። እንግዲህ የ field name ኦቻችንን data entry restriction በዚህ አይነት መልኩ adjust፣ restriction ብቻ ሳይሆን setting ኡንም adjust ማድረግ እንችላለን። አሁን እዚህ ጋር የተለያዩ እንትኖች አሉ። ለምሳሌ caption የምንለው ምንድን ነው? እዚህ ጋር ስንመጣ ምንድን ነው የሚለን? እዚህ ጋር registration date ይላል፣ እዚህ ጋር age ይላል አይደል? ይህን እዚህ ጋር ያለውን ነገር መቀየር ከፈለግን ይሄኛውን እንዲያስታውሰን ነው። እዚህ ጋር ግን በአማርኛ ለምሳሌ እድሜ ብዬ ወይም ደግሞ የምዝገባ ቀን ብዬ ብጽፍ automatically እዚህ ጋር የጻፍኩት caption ይህንን የምዝገባ ቀን ብሎ ይቀይረዋል ማለት ነው። ያ ማለት ግን እዚህ field ላይ ያለውን ይቀይረዋል ማለት አይደለም። ለ user ኡ፣ ለ end user ኡ more ገላጭ የሆነ ስም ማስቀመጥ ከፈለግን እዚህ ጋር የምንጽፈው ነገር ለምሳሌ እንደዚህ ብዬ save አድርጌ GGG ብዬ ብሄድ ወይም በሆነ ነገር ብትፈልጉ አያችሁት አይደል? GGG ብሎ ያስቀምጥልኛል። ይሄ caption ማለት ለመጨረሻ ተጠቃሚ በሚገባው መልኩ እንድናስቀምጥ ይረዳናል ማለት ነው። እንግዲህ የዛሬው Access ን መሰረት አድርገን የተማርነው ትምህርት ይህንን ይመስላል። በነገራችን ላይ ይሄ በጣም important ነው ለ COC ተፈታኞች። በተለይ እዚህ ጋር ቅድም ያሳየኋችሁ ID ላይ input mask ላይ የምትጠየቁበት አጋጣሚ ይኖራል። ከዚህ በፊት ያየኋቸው አንድ ሁለት ፈተናዎች አሉ እና እነዚህ ጠቃሚ ነገሮች ናቸው። በሚቀጥለው ደግሞ ሌላ የምናያቸው ነገሮች አሉ። እንዴት ነው relationship የሚፈጠሩ የሚለውን one to one፣ one to many፣ many to many እና እንዴት መፈጠር እንደሚችሉ እናያለን። ልዩነታችንን በዛው እግረ መንገዳችን እናያለን። እንግዲህ ተከታታይ ቪዲዮዎችን በ Access ላይም እየሰራን calculation ኖች እንዴት ነው query የምንሰራው፣ if function እንዴት ነው የምንሰራው Access ላይ የሚለውን ነገር እናያለን። እንግዲህ የአውራ ክሊክ የ YouTube channel ተከታታዮቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ share እና like በማድረግ ለእኛ ያላችሁን ድጋፍ በመስጠት እንድትተባበሩ እየገለጽኩኝ፣ ማንኛውንም ጥያቄ ካላችሁ ከምንማራቸውም ከተማርናቸውም ውጭ ካለን አንዳንድ ነገሮችን comment ላይ ብታስቀምጡልን እኛንም ያበረታናል፣ የጉድለታችንንም እንድናሻሽል ስለሚያግዘን comment ኣችሁንም መስጠት እንዳትረሱ። የዛሬው ትምህርት ይህን ይመስላል። መልካም ጊዜ። አመሰግናለሁ።